የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያዊው ጃንደረባ በኩል ክርስትናን ከተቀበለች 2000 ዘመን ሆኗታል። በእነዚህ ዘመናት ውስጥ የራሷን መንፈሳዊ እሴቱን የጠበቀ ባህልና ስርዓተ አምልኮዋን ለማከናወን የሚያገለግሉ ንዋየ ቅዱሳናትን፣ የተለያዩ ዜማ ያላቸው ህብረ ዝማሬዎችን፣ መንፈሳዊ እንቅስቃሴዎች ያሏት ትልቅ ተቋም ናት። ይህንን ሀብቷን ታፍሮና ተከብሮ እንዲኖር የሚያደርገው ማን ነው? እነዚህን ንዋየ ቅዱሳን ህብረ ዝማሬዎችን መጠቀምስ የሚችለው ማን ነው? ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ተዘጋጅቶ ነበር። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው ሃይማኖታዊ ስርዓትን አከናውነው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩት ትዕይንቶች ምንድን ናቸው? ታዳሚውስ ለምን ተቆጣ? ከዚህ ቀደም ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል ክስ ቀርቦበት ነበረ። ክሱስ ምን ደረጃ ላይ ነው ያለው? ከእኛ ጋር ከቆያችሁ ሙሉውን የምታደምጡት ይሆናል። ሰላምና ጤና በያላችሁበት ተመኘን። ውድ የኢሳግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe ማድረግ እንዲሁም ቪዲዮው ለብዙ ሰዎች እንዲደርስ like ና share ማድረግ ብቻ ነው። ባሳለፍነው ሳምንት ቅዳሜ ሐምሌ 26 2017 ዓ.ም በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ተዘጋጅቶ ነበር። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩት ትዕይንቶች ለአምላክ ምስጋናን ከማቅረብ ይልቅ የመበሻሸቅ ነገሮች በብዛት በመታየታቸው ቅሬታ እንደተፈጠረባቸው ታዳሚዎቹ ገልጸዋል። አንድ ሃይማኖት የራሱ የሆነ ባህል፣ ወግ፣ ስርዓትና ትውፊት አለው። ከዚህ በፊት በኢትዮጵያ ወንጌል አማኞች ዘንድ የተለመደው የአምልኮ ስነ ስርዓትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መካከል ያለ የአምልኮ ስነ ስርዓት ልዩነት እንዳለ ግልጽ የነበረ ነው። አሁን አሁን ከአንድ እምነት ወደ ሌላ እምነት የሚመጡ ሰዎች በፊት የነበሩበትን ቤተ እምነት ማንቋሸሽና ማጥላላት እየተስተዋለ የመጣ ብዙዎችንም የሚያስቆጣ ተግባር ሆኗል። ቅዳሜ ዕለትም የተከሰተው ይህ ነው። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አይደለም ያሉት ታዳሚዎች ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ቅሬታቸውን አሰምተዋል። በርካታ የእምነቱ ተከታዮች የታዘቡትን በፌስቡክ ገጻቸው ላይ እንዲህ ብለው አጋርተዋል። የነ ፓስተር ትዝታው፣ የነ በጋሻውና የዘማሪት ዘርፌ ከበደን በተመለከተ ወደ ወንጌል ብርሃን መምጣት ያስደሰተንን ያህል ከቅርብ ጊዜ ወዲህ በማስተውለው ቀድሞ የተማሩትና ያስተማሩበትን ቤተ ክርስቲያን ያገለገሉትን ሕዝብ የማብሸቅ፣ የመሳደብ፣ የማንቋሸሽ ስራ እነዚህ ሰዎች እውነት እውነት ገብቷቸው ነው ወይስ የግል ጸብ ገጥሟቸው ነው ወደ እኛ ማህበር የተቀላቀሉት ብዬ እንድጠይቅ አድርጎኛል ሲል አንድ የእምነቱ ተከታይ የታዘበውን በፌስቡክ ገጹ ላይ አጋርቷል። የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ተከታዮችም በፓስተር ትዝታው ላይ ያላቸውን ቅሬታ በተለያየ መንገድ ሲገልጹ ቆይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓስተር ትዝታው ሳሙኤል ወደ ኢትዮጵያ መግባቱን ተከትሎ ቤተ ክርስቲያንን በማንቋሸሽና አባቶችን በማዋረድ የሚል ክስ መመስረቷም አይዘነጋም። በርካቶች የክሱ ሁኔታ ያለበትን ደረጃ ለማጣራት እየሞከሩ ይገኛሉ። እንዴት አንድ በተገኘበት ተይዞ ለሕግ ይቅረብ የተባለ ግለሰብ በነጻነት ሊያውም በአደባባይ የመዝሙር ድግስ ያዘጋጃል? ፖሊስስ ግለሰቡን ማግኘት አልቻልኩም በማለት የሰጠውን ማስተባበያ አሁን ባሳለፍነው ቅዳሜ በሚሊኒየም አዳራሽ እያደረገ የነበረውን የመዝሙር ድግስ አልተመለከትኩም ነበር ይል ይሆን? ከዚህም አልፎ እንዴት በድጋሚ ቤተ ክርስቲያኗን የሚያጎድፍ ተግባር ያደርጋል? ብዙዎችን ያስቆጣ ተግባር ነው። ይህስ ከሕግ አግባብ ምን ምልከታ ይኖረዋል? በዕለቱ ለመዝሙሩ ማጀቢያ ሆነው ሲገለገሉባቸው የነበሩት እነ ከበሮ፣ ጽናጽን፣ መቆሚያ ወይንም ንዋየ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓተንት ባለቤትነት መብት እያላት ፓስተር ትዝታው ሳሙኤል በዕለቱ ሚሊኒየም አዳራሽ ለኢየሱስ በተሰኘው የመዝሙር ድግስ ላይ ይጠቀምበት የነበረውን የሙዚቃ መሳሪያ ባለቤትነቱ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሆነ በምን አግባብ ዝምስ ተባለ? በምን አግባብስ መጠቀም ቻለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከበሮ፣ ጽናጽንና መቋሚያን የመሳሰሉ መገልገያዎችን ሌሎች በተለይም ወንጌላውያን ቤተ እምነቶች እንዲገለገሉ እንደማትፈቅድ ቢቢሲ የቤተ ክርስቲያኒቱን መሪዎች በማነጋገር ይዞት የወጣው ሰፊ ሀተታ አስነብቧል ይባላል።
የቤተ ክርስቲያኒቱን መሪዎች በማነጋገር ይዞት የወጣው መረጃ ያሳያል። ቤተ ክርስቲያኒቱ ለዚህ ዓላማ እንዲሆን ሚያዝያ 3 2017 ዓ.ም ከ10 በላይ መገልገያዎችን በአእምሯዊ ንብረት ባለስልጣን በቅጂ ወይንም copyright ና ተዛማች መብቶች ዘርፍ ማስመዝገቧም የሚታወስ ነው። እንደ ከበሮ ያሉ የቤተ ክርስቲያኒቷን የአምልኮ መፈጸሚያ መሳሪያዎች ሌሎች አካላት እየተጠቀሙባቸው ነው። መሳሪያዎቹ ራሳቸውን የቻሉ ስርዓት፣ ምሳሌ፣ ትርጉም ያላቸው የአገልግሎት መፈጸሚያ ቅዱስ ዕቃዎች ናቸው። ይሁን እንጂ ይህንን ቅዱስ ዕቃ የራሱ ያልሆነ አካል የራሱ እንደሆነ አስመስሎ ለመጠቀም ሲሞክር የቤተ ክርስቲያኒቷን መብት እንደሚጋፋ ይገልጸዋል። አሁን የተደረገው ምዝገባ እንደ ከበሮ ያሉትን ንዋያተ ቅዱሳን ያለምንም ፍቃድ ቤተ ክርስቲያኗ ሳታውቅ ለመጠቀም የሚያስብ አካል ካለ ቤተ ክርስቲያኒቱ በሕግ አግባብ የመጠየቅ መብት እንዳላት ተጽፏል። በምን አግባብ መጋቢ ትዝታው ሳሙኤል የቤተ ክርስቲያኒቷን መዋለ ንዋያት መጠቀም ቻለ? የብዙዎች ጥያቄ ነው። አብራችሁን ከቆያችሁ ቀጥለን የምናስደምጣችሁ ይሆናል። አቶ አያሌው ቤተ ክርስቲያኒቷ መገልገያዎቹን የማባዛት፣ የማሰራጨትና የማከፋፈል ብቸኛ መብቷን ተጠቅማ ለማን መሸጥ እንዳለባቸው እንደምትወስን ተናግረዋል። ያሬዳዊ ቃና የሌለው ሌላ ቤተ እምነት ቁሱን ገዝቼዋለሁና እንደፈለግኩ መጠቀም እችላለሁ ማለት አይችልም ሲሉ ተናግረዋል። በአእምሯዊ ንብረት ባለስልጣን የአእምሯዊ ንብረት ደንበኞች የጉዳይ መሪ ስራ አስፈጻሚ የሆኑት አቶ ኤልያስ ጥሩነህ ከቤተ ክርስቲያኗ በኩል የተነሳውን ሀሳብ ይቃወማሉ። አቶ ኤልያስ በገበያ ላይ ያለ ንብረትን አትጠቀሙ ማለት አይቻልም። ምዝገባው ያንን መብት አይሰጥም። ያንን ማለት የሚቻለው የፓተንት መብት ሲኖር ብቻ እንጂ አሁን ለቤተ ክርስቲያኒቷ በተሰጠው በ copyright መብት መጠቀም አይቻልም ብለዋል። ምዝገባው የተደረገበት የ copyright ዘርፍ እውቀትን እንጂ ንብረትን መሰረት ያደረገ እንዳልሆነ በማንሳት ይህንን ዲዛይን ከኔ ውጪ ማን አባዛለህ ማለት ይቻላል፣ ከበሮ መጠቀም አትችልም ማለት ግን አይቻልም ሲሉ ልዩነቱን ተናግረዋል። ስራ አስፈጻሚው ይህ intellectual ንብረት ነው። Intellectual ንብረቱ ዲዛይኑ ነው እንጂ ከበሮ አይደለም። የሰራሁት ዲዛይኑን ለእንደዚህ አይነት ዓላማ የሚውል ከበሮ ነው። ስለዚህ በእንደዚህ አይነት ቦታ ላይ ስለተጠቀማችሁት ተብሎ ያንን መብት ተግባራዊ ማድረግ አይቻልም። ሲጀመርም ያ መብት አልተሰጠውም። ሰውን ይህንን ለዚህ ጉዳይ ብቻ ተጠቀምበት ብለህ ብትሰጠው ሲጀመር አይቀበልህም፣ የሚከለክል ሕግም የለም በማለት ሀሳባቸውን አጋርተዋል። እናንተስ ውድ የኢሳግ መዝናኛ ቤተሰቦች ምን ይመስላችኋል? ሀሳባችሁን comment ላይ አስቀምጡልን። ለዛሬ አበቃን። ቸር ቆዩን።